الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ክቡራትና ክቡራን ተመልካቾቻችን በያላችሁበት ሰላምታችን ይድረሳችሁ። السلام عليكم ورحمة الله تعالى وبركاته። እንዴት ናችሁ የተወዳችሁ ተመልካቾቻችን? የልብ ጉዞ ፕሮግራማችን አሁን ጀምሯል። እንደተለመደው ወንድም ዳኢ ዑመር ያሲን ጋር ነው ቆይታ የምናደርገው። ፕሮግራሙን እያዘጋጀ ከአፍሪካ ቲቪ ጋር በመተባበር ወደ እናንተ የሚያቀርብላችሁ ሚንበር መልቲ ሚዲያ ፕሮዳክሽን ነው። ሀሳብ አስተያየትና ጥቆማዎቻችሁ እየደረሱን ነው። አሁንም አድራሻችንን እንግዲህ screen ኑ ላይ እያያችሁት ነው። በዚህ አድራሻችን መሰረት ያላችሁን ሀሳቦች፣ ጥያቄዎችና እንደዚሁም መሻሻል ያለባቸውን ጉዳዮች ልታደርሱን ትችላላችሁ። ኢንሻአላህ መልእክታችሁ ይደርሰናል ነው የምንለው። ወንድም ዑመር በድጋሚ በአላህ ፍቃድ ተገናኝተናል። እንኳን ደህና መጣ።
እንኳን ደህና ቆይ።
የልብ ጉዞ ፕሮግራማችን ባለፈው ሲጠናቀቅ የነበረን ቆይታ ያነሳነው ርዕሰ ጉዳይ የሚያስጨርስ አልነበረም። ስለዚህ ያላጠናቀቅናቸው ሀሳቦች ነበሩ። ሁለት ነጥቦችን እናነሳለን ዛሬ። እንደ መግቢያ የምታነሳው ነገር ጋር አያይዘህ ብታነሳቸው ደስ ይለኛል። እንግዲህ ጣታችንን ሰዎች ላይ ስንቀስር ወደ ሶስት የሚደርሱት ወደኛ ነው የሚያሳዩት ይባላል አይደል? ወደ ሰዎች ስንጠቁም። ከዛ ባሻገር አንድ መርህ ደግሞ አለ አይደል? የትም ቦታ ብትሄድ የማታጣው፣ እንደውም ብዙ ሰዎች ወርቃማ ሕግ እያሉ ያነሱታል። አንተ ላይ ሊደረግ የማይገባ የማትፈልገውን ነገር ሌሎች ሰዎች ላይ አታድርግ የሚባል አባባልም አለ። እስልምናም ውስጥ እንዳስተምህሮ እንደሚነሳ አውቃለሁኝ። ከዚህ አንጻር ከዚህ ሰዎችን ከማነወር ጋር በተገናኘ እንደው አላህ ሲትር ላይ ስናነሳ ስለነበረ ማን ሆነን ነው እኛ ሰዎችን የምናነውረው የሚለውን ሀሳብ እናነሳለን። እንደዚሁ አንድ ነጥብ ይቀረን ነበር ከአላህ ውሳኔ ጋር የተዛመዱ ሀሳቦችን የምናነሳበት። ከመግቢያው ጋር ይሄንን ታነሳና ኢንሻአላህ የዛሬውን ቆይታችንን በዚህ እናሟሻለን ማለት ነው። ተፈደል ወንድም ዑመር።
መርሐባ። ቢስሚላህ ራህማን ራሂም፣ አልሐምዱሊላህ፣ ሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም።
اللهم صل وسلم።
አላህ ሱብሓነሁ ወተዓላ ቀልባችን ያጥራልን።
አሚን ያ አላህ።
አላሁመ ኢና ነስአሉከ ቀልበን ኻሺዓ፣ አላህ አንተን የሚፈራ ልብ እንጠይቅሃለን እንለዋለን አላህን። ወንድም መሐመድ ካነሳኸው ጋር በሚገናኝ በባለፈው ያነሳነው ለጣኢፍ አስራር ተውባ ላይ የአላህ ሱብሓነሁ ወተዓላ ውሳኔ ወይም ቀደር የምንለው ነገር በእኛ ወንጀል ላይ ሆነን በወንጀል ባሳለፍንባቸው ጊዜያቶች ምን ምን እንድናስብ ያደርገናል የሚለውን ነገር ስናስብ ነበር። የአላህ ሀያልነት፣ ቻይነት፣ ለኛ ያለው ርህራሄ፣ መተው፣ ማለፉ፣ ከዛ ደግሞ በተጨማሪ ብንቀጣ እንኳን በምን ላይ በአድል በፍትህ እንደሆነ አይተናል። ከዛ በላይ ደግሞ ከዛ በኋላ ደግሞ ይሄ እውነተኛ ወደ አላህ የተመለሰ ሰው ከተመለሰ በኋላ የሰራው ጥፋት ምን ምን አውርሶታል ብለናል። በቃ መልካም ነገር የለኝም ብሎ እንዲያስብ አድርጎታል። የሚያደርገው መልካም ነገር ሁላ አላህ እንደወፈቀው እንጂ ከራሱ እንደሰራው አያስብም።
ናም
ለምን እሱ ከነበረበት መጥፎ ህይወት አላህ አውጥቶታልና ማለት ነው።
ናም
ስለዚህ በዛ ህይወት ነው ያለው፣ ነፍሱን በማጥራት የነፍሱን ጉድለት በማየትና እሱን በማስተካከል ላይ ነው ያለነው። በዚህ መሀል ነው እንግዲህ አንድ ነጥብ አንስተን የነበረው ይሄ ከሰውን ማነወር፣ በወንጀል ማነወር በእስልምና ኢስላህ አለ። ኢስላህ ማለት ማሳመር ማለት ነው። ለምሳሌ ሐዲሱ ላይ ኢዛ ሰላሐት ሰላሐ አልጀሰዱ ኩሉ ከሚለው ነው ኢስላህ የሚባለው። ኢስላህ ሷድ ላም ሐ በአረበኛ መልካምን ነገር ነው የሚገልጸው። ሷድ ላም ሐ ለምሳሌ ሱልህ ስትል እርቅ መልካምነት ነው። ሷሊህ ትላለህ መልካም ሰው መልካሙ እንደማለት ነው።
ናም ናም
ብቻ ኢስላህ ስንል መልካምነት ነው፣ ማስተካከል ነው። ወሱልሑ በይነ ናስ ለምሳሌ አላህ Subhanahu Wa Ta'ala ሰዎች የሚያደርጉትን እርስ በእርስ ነጅዋ ምክክር ምናምን ሁሉም ኸይር የለውም ማለት ሶስት ሲቀራል። ኢላ መን አመረ ቢሰደቃ። እንግዲህ ሰዎች ሰደቃ ሰፊ ነገር ነው።
ናም
በዋናነት የሚመጣልህ ምንድነው? ሰዎች ተርበዋል፣ ተጠምተዋል፣ ለነሱ እንድረስላቸው ብለህ የምታደርገው ስብስብ፣ የምታደርገው ምክክር፣ ይሄ በዋናነት ይሄ ሲቀራል።
ናም
አው ማዕሩፊን በመልካም ነገር ሰዎችን ወደ መልካም ነገር ወደ መጣራት ካልሆነ ምክክሩ። ሶስተኛው ኢስላሂን በይነ በሰዎች መካከል እርቅ ለመፍጠር፣ አዎ ኢስላሂን በይነ ናስ።
ኢስላሕ
እነኚህ ሶስት ነገሮች ካልሆነ በቀር ላ ኸይረ ፊ ከሲር ሚን ነጅዋሁም፣ በሰዎች ምክክር ውስጥ በአብዛኛው ምን የለውም ኸይር የለውም።
ነጅዋኩም።
አየህ ወደ ጥመት ወደ መጥፎ ነገር ነው የሚመራው ማለት ነው። ስለዚህ ኢስላህ ማስተካከል፣ ማሳመር፣ ማስታረቅ ይሄ ሙእሚን ሁሌም ውስጡ ላይ ያለ አካሄድ ነው። የዚህ ተቃራኒው እሱን የሚመስለው ምንድን ነው?
Okay።
ሰዎች የሆነ ነገር መጥፎ ነገር በሚያዩበት ጊዜ በዛ መጥፎ ነገር ማነወር፣ ያን ነገር ያነሱትና አይናችን ያው ከባድ ካሜራ ነው የማይቻል ነው።
ናም
ያን ነገር ያነሱትና እንዳለ ያንን ነገር ሊስተካከል በማይችልበት መንገድ ያንኑ copy paste ያደርጉታል። ሌላ ቦታ ላይ ወስደውት ከዚህ ቆርጠው ወስደውት ሌላ ቦታ ላይ ያስቀምጡታል።
ናም
ይሄ በአንድ በኩል ስታዩ إفساد ነው። በቃ ማለት ያንን ነገር ማሰራጨት መበከል ማለት ነው። በከለ ማለት ምንድን ነው? አንድን ነገር ብዙ ቦታ ላይ ሲያዳርሰው ነው አይደል?
አዎ ናም ናም
ስለዚህ ይሄ ላይ በጣም ክብደት አለ። በጣም ትንሽ በሚያሳዝን ሁኔታ ይሄ ነገር ከዲን ጋር ለዲን በመቆርቆር ስሜት ሲደረግ ነው ትንሽ የሚከብደው።
Okay
እኔ ጥፋት እሰራለሁኝ። የኔ ጥፋት መነገር መፍትሄ አይሆንም ለሰው፣ የኔን ጥፋት ለሌላ ሰው መናገር
ለማስተማሪያ መሆን አይችልም።
ማስተማሪያነት እኔ ምን አደርጋለሁ? ሸክስየን
Okay ድርጊትህ ነው እንጂ። Okay ግን ሰዎች አንተን አላሁመ ሰሊ ወሰለም ወባረክ
ነብዩ ሰለላሁ ዐለይሂ ወሰለም መሰለን ما بال أقوام يفعلون كذا وكذا እንዲህ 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 የሚያደርጉ ሰዎች ብለዋል። ስም አልጠቀሱም።
okay
ይተዋል። እንዲህ እንዲህ ተግባሩን ያነሳው ምን ይባላል? نتحدث عن الأحوال ولا نتحدث عن الأشخاص ይላሉ። ስለ ክስተቱ እናወራለን፣ ስለ ሰዎቹ አገባ ነው።
አዎ አንዳንድ ጊዜ ግን የሰዎቹ የተጽዕኖ የመፍጠር አቅም፣ ሰዎቹ ያላቸው ማህበራዊ ደረጃ፣ እንግዲህ አሁን ደግሞ ወደ እምነት ደግሞ ስለሆነ አሁን እያወራን የምንገኘው ለአላህ ቅርብ ናቸው ብሎ ማሰብ፣ የኡማ መሪዎች ሊሆኑ ይችላሉ በሆነ አጋጣሚ something፣ እና የእነዚህ ሰዎች እንቅስቃሴና ተግባር ለሌሎች ሰዎች የሚሰጠው ጉልህ ማስረጃ አለ ማለት እንችላለን። እኒህ ሰዎች እኮ ይሄ ነገር ጥፋት ቢሆን ኖሮ አይከውኑትም ብሎ የማመን ዋስትና የሚሰጥበት አጋጣሚ አይኖርም።
ያ ሁሌም እንዲህ አይነት ነገሮች በእስልምና ማለት ነው እስልምናን ሰዎች ላይ የመፈለግ ትልቅ ችግር አለ።
ይሄ መብራራት አለበት።
ግልጽ ነኝ? አይ ሰዎች ስለ ኢስላም ሊያወሩ ይችላሉ።
Okay
ሰዎች እስልምናን ከሰዎች ማብራሪያ ከሰዎች lecture ማለት ትምህርት ልንረዳ እንችላለን። ግን የሆነ ሰው ወስደኸው እሱ ኢስላም ነው ማለት ከባድ ነው።
okay
በእጅ አዙር ምን አረግ ነው? ማዕሱም አረግ ነብይ አረግ ነው።
ጥብቅ አደረግነው።
አዎ ጥብቅ አደረግ ነው፣ ማዕሱም አደረግ ነው። ይሄ ነው ትልቁ ስህተት። ይሄ ነው መጀመሪያ መስተካከል ያለበት። ከአሁን ፊት አንስተናል። أبى الله الكمال إلا له ይላሉ።
ናም
በጣም የሚገርመው ይሄ የሚሉበት አጋጣሚ ምንድን ነው? ዑለማዎች ነው የሚሉት አንድ ዓሊም ወይም አንድ ኢማም በጣም ኸይር ስራቸው ይበዛል ወይ ኢልማቸው በጣም ይበዛና ይገረማሉ። ከዛ በኋላ ከሳቸው በኋላ የሚመጡ ዑለማዎች ኢልማቸውን ይተነትኑና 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 ከዛ የሆነች ክፍተት አይጠፋም ከሰው። እንደውም አባባል لكل عالم حفوة ولكل جواد كبوة ይላሉ። ለየትኛውም ዓሊም የሆነ ትንሽ ሳት የሚለው ነገር አለ ሰው ለመሆኑ ማሳያ። ولكل جواد كبوة፣ ምንም ፈረሱ ኃይለኛ ነው የሚባል የሆነ እንቅፋት ነገር ይገጥመዋል። የሆነ እንትን ነገር ማለት ነው። ምንም እንኳን በቃ አለ የሚባል ቢሆንም ጀዋድ ቢሆንም ማለት ነው። እና ያቺ ቦታ ላይ ምን ይላሉ? هذا من حفوته፣ ይሄ በጣም ስንት ሺህ እና ስንት በቁጥር ማይለካ ኸይር እንትን ኢልም አስተላልፈው እችን የሳቱበት ነው። በጣም የሚገርም ሁኔታ ይሄ ሐታ ከሰሓቦች የሚገኝ ነገር ሙሽ ከበኋላ የመጡትም።
okay
ይሄን ማን ነው የሚያውቀው? የኔ አይነት እሱ አይደለም የሚያውቀው። እጅግ በጣም አሊሞቹ ነው የሚያውቁት።
okay
والراسخون في العلم የተባሉት ነው የሚያውቁት። ይሄ ማለት ማንም ይነሳን ይሄ እኮ ገሌ እንዲህ ተሳስቷል ልንል አይደለም። እዚህ ቦታ ላይ ምን ይላሉ? እዚህ ቦታ ላይ ነው እንግዲህ ምን የሚባለው أبى الله الكمال ይላሉ። አይተዋል።
ምሉእነትን አላህ ለማንም አልሰጠም።
አላህ ለሱ እንጂ ለማንም አልሰጠም።
አጂብ
አይተዋል። ስለዚህ ያ ደረጃ ያልደረሱ ሰዎች ታዲያ እንዴት ነው ኢስላምን represent ማድረግ የሚችሉት? እኔ በምናገረው ትክክለኛ ነገር ከተናገርኩኝ ስለ ኢስላም ጥሩ ካብራራሁኝ ለሰው ልጅ አቅል የሚገባ ነገር አላህ ሰሊም አድርጎ ፈጥሮታል የሰው ልጅ ነው በሌላ ነገር ካልተበከለ በቀር የሚረዳው እስልምና አለ። فطرة الله التي فطر الناس عليها ቁርአን፣ ሱና፣ የነብዩ ሰለላሁ ዐለይሂ ወሰለም አስተምሮታል። ያን ይዘህ ስታወራ በትክክለኛው ሰው በሚገባው ፊጥራ ሰሊማን ማይቃረን መልኩ ስታስረዳ እስልምናን አስረዳህ ይባላል።
አጂብ
ያ ያስረዳኸውን ነገር መኖር ካልቻልክ ግን አንተ ነው ያልቻልከው። የአንተ ንግግር ግን እስልምናን ወክሏል፣ ተግባርህ ግን አልቻለም።
አጂብ
እሺ ከአኽላቅ ጋር በሚገናኝ አሁን ለምሳሌ ባነሳነው ጉዳይ ላይ እንምጣ። ለአላህ ብሎ ማማት የለም በእስልምና።
okay
ኑ ለአላህ ብለን እንማ የሚል ፕሮግራም ካቀረብክ ይሄ ፕሮጀክት ይሄ መሽሩዕ ለኔ አላህ የሚወደው መሽሩዕ አይደለም። ለአላህ እንማ አይተዋል። አላህ ሐሜትን ልክ ነብዩ ሰለላሁ ዐለይሂ ወሰለም እኮ እንዳሉት ነው። የሆነ ነገር ሲጠይቋቸው አላህ በእናንተ ላይ እርም አድርጎት ለራሱ ይቀበለዋልን አይነት የተናገሩበት ማለት ሐሜትን አላህ እርም አድርጓል።
Okay
እኛ እርስ በርስ እንዳንተማመን ለአላህ ብለን ማስተካከል እንችላለን?
ነው። Okay okay።
አንችልም። ለአላህ ብሎ ማማት የለም። በኢስላም ነው የምልህ።
አዎ ጉዳዩ ግን እኮ የአላህን ዲን የመጠበቅ ነው አይደል?
አዎ
የአላህን ዲን ለመጠበቅ የሚደረግ ጥረት ነው
ተማም። የአላህን ዲን ለመጠበቅ የሚደረግ ጥረት ባለቤቶች አሉት።
ጉዳዩ።
ከነኛ ባለቤቶች ካልወጣ ችግር የለውም።
ማን ነው እውቅና የሚሰጠው?
ባለቤት ነኝ ብሎ ያሰበ ሰው
Okay አዎ
ቅድም አስቀምጨዋለሁ። ለምሳሌ ጥሩ ያልሆነ ነገር ታየን በል፣ ባልታዩ ሰዎች ላይ ያንን ሊያስተካክል የሚችል አላህ የዲን እውቀት የሰጠው ሊሆን ይችላል።
okay
የማስተካከል ብቃት የሰጠው ሰው ሊሆን ይችላል። ይሄ ሰው ኃላፊነቱን ወስዶ ይሄን ነገር ይወጣል።
okay
መሰለ ነብዩ ሰለላሁ ዐለይሂ ወሰለም ዳዕዋቸው ምን ነበር? ተብሺር ፊ ዳዕዋ። ይሄ ነብዩ ሰለላሁ ዐለይሂ ወሰለም መንሃጅ ነው። ዛሬ አንተ የምታመጣው አይደለም። ሐዲሱ በንግግርም በተግባርም ያሳየን ነው።
okay
ነብዩ ሰለላሁ ዐለይሂ ወሰለም በሽሩ ወላ ቱነፊሩ፣ ሰዎችን እስልምና ውስጥ እስካሉ ጊዜ ድረስ ምን አድርጓቸው፣ በዚህ እስልምና ወደው ደስተኛ ሆነው እንዲኖሩ አድርጓቸው።
ናም
በሽር በሽር ወላ ቱነፊር፣ አታርቋቸው፣ አታስበርግጓቸው፣ እንዲወጡ አታርጓቸው።
okay
አይተዋል። የሲሩ ወላ ቱዓሲሩ፣ ለሰዎችም ገር ነገርን ንገሯቸው፣ አታጨናንቁባቸው። እስልምናን በማስረዳት ነብዩ ሰለላሁ ዐለይሂ ወሰለም ያስተምራል።
ናም አመሰለስ
ይሄ አለ። ይሄን መንሃጅ ተከትሎ አንድ ሰው ሰዎች ሲያጠፋሉ ሰውን ማጠፋ የለም ለማስተካከል ጥረት የሚያደርጉ ከሆነ ይሄ ፈቢሃ ወኒዕማ ኢስላህ ውስጥ ይገባል። ኢስላህ ነው። ግን እሳ ሰዎች በሚያደርጉ ጥፋት ላይ ከሱ ማይተናነስ ጥፋት የሚሰራ ከሆነ ኢስላህ ሊሆን አይችልም፣
okay። ስህተትን በስህተት ማረም በጣም ጥሩ።
አይቻልም። ይሄ كيف يكون እንደዚህማ ሊሆን አይችልም።
Okay
እንደው ፊልም ላይ እንኳን ብዙ ሰው ይሰማዋል። ዑመር አልሙኽታር ሊቢያ ፊልም ላይ እንኳን ብዙ ሰው ያየዋል። ጠላቶች ምርኮኛን የሱ እንትኖች ሊገሉ ሲሉ ተው አትግደሉ እነሱ እየገደሉብን አይደለም ሲል አይቶ ምንድን ነው የሚመልስላቸው መልስ አላል።
ለይሱ አዎ አዎ እነሱ ቁድዋዎቻችን አይደሉም።
ተመልከት፣ አይተዋል። ያ የሆነ ብዙ እኮ መልእክት አለ። አንተ አንድ ነገር የምትሰራው ከማን ተነስተህ ነው? አሽረፈል ኸልቅ ወሐቢብ አልሐቅ ሰለላሁ ዐለይሂ ወሰለም እሳቸው አድርገውት ከሆነ ተወጀር ምንም ብትሰራ። በሚገርም ሁኔታ ነብዩ ሰለላሁ ዐለይሂ ወሰለም ለሰው ልጅ አቅል የሚከብደውን አንድም ተግባር በህይወታቸው አልሰሩም። አንድ ተግባር አይተዋል።
ናም
ይሄን ያህል ነው አላህ ነብዩ ሰለላሁ ዐለይሂ ወሰለም የጠበቃቸው ለኛ ጠብቆልን በዚህ መልኩ ያስረዳል። ሐታ ስህተቶች ያያሉ። ስህተቶችን በሚያዩበት ጊዜ የሚመልሱበት መንገድ ስህተትን መቃወም በእስልምና መቃወሙ ብቻ በቂ አይደለም።
okay
ስህተት መቃወም ለመቃወም ተብሎ እስልምና ተቃውሞ የለውም።
okay
የምትቃወምበት መንገድ እስላማዊ መሆን አለበት።
okay።
ገብቷል። መቃወም ለዲን እስከሆነ ድረስ የምትቃወምበት መንገድም ዲናዊ መሆን አለበት። የተቀመጡ ለምሳሌ ተርቲቦች አሉ። ጥፋትን ያየ ሰው፣ ሙንከርን ያየ ሰው ሁሉም ሰው ተነስቶ ሙንከር ማስተካከል አይችልም። ገብቶሃል?
ባለቤቶች አሉት።
አሉት እንደ ደረጃው ደረጃ አለ።
Okay
ለምሳሌ ቤት ውስጥ ያለ ሙንከር ላይ የቤቱ ባለቤት አባወራው ልጆችን ከጠበቀ ስህተት ነው እንዲያስተካክል እሱ ነው ኃላፊነቱ።
okay
ሐዲሱም ይገልጸዋል። كلكم راع وكلكم مسؤول عن رعيته فالرجل راع في بيته ያሉት والمرأة ያሉት ነገር አለ።
ናም
በሀገር ደረጃ የሚታይ ጉዳይ አለ። በሀገር ደረጃ የሚታየውን አንተ በግልህ አታየውም።
okay።
በሰፈር ደረጃ የሚታየውን በቤተሰብ ደረጃ እያለ ሁሉም ብቻ የተቀመጠ አለ።
እርከኖች አሉ።
እርከኖች አሉት።
በጣም ጥሩ።
በዛ መውጣት የለብንም።
ስለዚህ ጉዳዩን ባለቤቶች አሉት።
በትክክል
ከዛ ባሻገር ስህተትን በጭራሽ በስህተት ማረም okay፣ በጣም ጥሩ።
አይመለስም፣ ለውጥ የለውም። ያን ነገር ነው የደገምነው።
Okay
እስልምና ኢስላህ ማለት አስሉ ራሱ ኢስላህ እኮ ማስተካከል እና ወደ ማነወር ስንመጣ ለምሳሌ አንድ ሰው ወንጀል ይሰራል።
ናም
ያ ወንጀል በሚሰራበት ጊዜ አንድ ሰው ማድረግ ያለበት ነገር ምንድን ነው? ከዛ ወንጀል ሊወጣበት የሚችለውን መንገድ ካወቀ ይሄዳል፣ ካላወቀ ይተወዋል።
okay
ቢያንስ አንድ ነገር ግን ማድረግ የለበትም።
ሰውየው የዛ ወንጀል ላይ እንዲዘወትር ወይም ደግሞ ወንጀሉን በመስራቱ እንዲኮፈስ ካደረገ ወንጀል ላይ ጨመረበት። አይዞ አንድ ነገር ወንጀል ስለሆነ ብቻ አይደለም የምትቃወመው፣ ምን ውጤት ያመጣል? አይተዋል? ምን ውጤት ያመጣል? ነብዩ ሰለላሁ ዐለይሂ ወሰለም መን ረአ ሚንኩም ሙንከረን ፈልዩገይርሁ ቢየዲሂ ፈኢን ለም የስተጢዕ ያሉት እኮ ሰባብሮ ምናምን መጣል አቅቶት አይደለም፣ አይስተካከልም ነው እንጂ በእጁ ያልቻለ ሲባል በቃ አቅሙ እሱ ሰውዬ ይገለኛል ብሎ በፈርቶ ያ አይደለም።
ያስተካክለው። Okay።
ፈቢሊሳኒሂ ሲሉ በምላሱ ሲል አሁንም ምላሱ መናገር የሚከብደው ማን አለ? እሱንም ካልቻለ ሲሉ ምንድነው በምላሱ ማይስተካከል ከሆነ ገብቷል። ከጉዳዩ ጋር እንጂ የተገናኘው ከባለቤቱ ጋር ነው የሚገናኘው። አይቷል።
ጥሩ እይታ ነው።
እና ያ ነው ለምሳሌ ምላስ፣ specially ምላስ የሚባለው በእርግጥ ብዙ ተፍሲር አለው። አንዳንዶቹ በእጅ ማለት ምሳሌ ሲሰጡ በዚህ ዘመን በእጅ ማስተካከል፣ አንድ ሰው ለምሳሌ አላህ የማይወደው ቢዝነስ ውስጥ ገባ።
Okay። ነው።
ያ ማለት ወይ ሪባ system ሊሆን ይችላል ወይ ሐራም የሆነ ቢዝነስ ውስጥ ገባ እንበል ባጭሩ።
Okay።
ከገባ በኋላ ይሄ ሙንከር ነው። فليغيره بيده በእጁ ይቀይረው ማለት አሉ ይምታው ማለት አይደለም። ብር እጅ ላይ አይደል ያለው? ብር ይስጠውና ይሄንን ሐላል ስራ ስራ ብሎ ይጠቁመው ማለት ነው።
የሚገርም ነው በጣም።
በገንዘቡ ይርዳው ማለት ነው ይላል። ተመልከት። ይሄንኑ በእጁ ያልቻለ በምላሱ ሲባል profession ኑን ተጠቅሞ የተሻለው ምርጥ idea business idea ይንገረው። በምኑ? በምላሱ።
የሚገርም ነው።
እሺ ሁለቱን ያልቻለ እስከሆነ በቃ ዱዓ ያርግለት
እንደየ በይዘትም አሁን ስንከፋፍለው ራሱ እንዲህ አይነት መንገድ ሊመጣ ይችላል ማለት ነው።
እንጂ የሆነ አንድ በቃ ከላይ የምንረዳው ነገር አለ ብቻ አይደለም። በቃ ይሄ ካልቻለ በእጅ
መንፈሱን ማወቅ ያስፈልጋል እያልከን ነው።
በደንብ ሐታ የነብዩ ሰለላሁ ዐለይሂ ወሰለም ህይወት እኮ ከቃላት ንግግራቸው በላይ ሐሳባቸው ነው የሚበዛው።
Okay። اللهم صل وسلم وبارك።
ቃሉ የተናገሩበት ሐሳባቸው ምንድነው? የመንፈስ ምንለው የቃሉ የንግግራቸው መንፈስ ምን ይዘት ላይ ነው? ካልሆነ ያለ ቦታው እናውለዋለን ያንን ንግግር ማለት እሺ መርሐባ።
ጀዛከላህ። እንቀጥል። ምናልባት ፋታ ወስደን መመለስ ያለብን ይመስለኛል። በእርግጥ እዚሁ ላይ እንቋጨዋለን ብዬ አስቤ ነበረ። አኪድ ወደሚቀጥለው እረፍት ሰዓታችን ደርሰን ስንመለስ እናነሳዋለን። የተወዳችሁ ተመልካቾቻችን የልብ ጉዟችን ይቀጥላል። ፋታ እረፍት ወስደን እንመለሳለን። አብራችሁን ቆዩ። ተመልሰናል። ክቡራትና ክቡራን ተመልካቾቻችን ፋታ እረፍት ከመውጣታችን በፊት ያነሳነውን ርዕሰ ጉዳይ በመጠኑ እናነሳውና ወደ ዛሬው ሀሳባችን እናልፋለን። በእርግጥ ይሄ በእጁ ይቀይረው፣ በልሳኑ something በምላሱ ይሄን ካልቻለ ይሄን ሀዲስ በተደጋጋሚ እንሰማዋለን።
ምላስ
በተለያዩ አጋጣሚዎች ይነሳ ነበር። አሁን አንተ ስትገልጸው ግን ሁላችንም በየአቅማችን የምትለዋ ላይ ብናሰምርባት ደስ ይለኛል። እንደተሰማራንበት ዘርፍ የሚመለከተን ሆኖ አግኝቼዋለሁ። አሁን ስታነሳ ሁሉም ሰው ባለው ሙያ ይመለከተዋል ማለት ነው።
ኢስላም ሁለንተናዊ ነው፣ አጠቃላይ ነው ስንል ለሁሉም ሰው ሁሉም ሰው የሚሰራው ነው፣ በሁሉም ቦታ የሚሆን ነው።
ወደ ዳር ቆም ብሎ የሚመለከት አካል አይኖርም። አሁን አንተ በሰጠኸኝ አረዳድ
የለም ተመልካችና ፊልም ሰሪ የለም በኢስላም፣ ሁሉም ተዋናይ ነው።
አጂብ።
ሁሉም ሐቂቃ ማለት ነው። ቁርአኑ ሊየኩነ ሊልዓለሚነ ነዚራ ነው ያለው። ረሕመተ ሊልዓለሚን ነብዩ ሰለላሁ ዐለይሂ ወሰለም የተላኩት وما أرسلناك إلا رحمة للعالمين قل يا أيها الناس إني رسول الله إليكم جميعا አይተኸዋል። ስለዚህ ምንድነው እያንዳንዱ ክስት ግን ምንድነው የኔ ቦታ የት ነው? ትልቁ ዒልም ይላሉ።
ጀዛከላህ።
ትልቅ ዒልም ይላሉ የነብዩ ሰለላሁ ዐለይሂ ወሰለም ንግግሮችን ማወቅ ሆኖ ያ ንግግራቸው የት ቦታ እንደሚውል ማወቅ ነው።
Okay። አጂብ
ያንተ ድርሻ ከሳቸው ንግግር የቱ ጋር ነው?
አጂብ። እንግዲህ መጀመሪያ ማረፊያውን መለየት ነው። ማረፊያውን ከለየህ በኋላ ሱብሃንአላህ በጣም
ቦታውን ማወቅ ነው። ምሳሌ አንድ ሐዲስ ላንሳል። ኸይሩ ናስ ከሰዎች በላጭ መን ኻለጠ الناس ወሰበረ ዐላ አዛሁም። ከሰዎች በላጭ ብሎ ማለት ከሰዎች ተቀላቅሎ
አጂብ
አዛቸውን ተሐሙል ማድረግ መታገስ የቻለ ነው የሚል ሐዲስ አለ።
መታገስ የቻለ ነው። ሱብሃንአላህ።
ይህን ሐዲስ ይዘው አንድ ሰው አንተ ከሰዎች ጋር መሆን አለብህ ሁሌ ከነሱ ጋር ሆነ ሰው ትክክል ነው የነብዩ ሰለላሁ ዐለይሂ ወሰለም። ለምሳሌ እኔ ከሰው ጋር መሆን አልፈልግም የሚልን ሰው እንዴት ከሰው ጋር አትሆንም? በላጭ ሰው እኮ ማለት ከሰዎች ጋር አይሆንም። ሐዲሱን በደንብ ተረዳው። ወሰበረ እኮ አለበት፣ እኔ ሰብር አልችልም። አይተው ወሰበረ ዐላ አዛሁም እኔ የእሳቸው ንግግር እኮ ሙሉ እቀበላለሁ፣ አምኛለሁ፣ በዚህ ሐዲስ አምኜም እኮ ነው ማልቀላቀለው ይላል።
ሱብሃንአላህ።
አየው ማን ነው ፋህም ያደረገው? ከአንተ ተሻለ እሱ ነው። ሰብር ካልቻልክ በላጭ እኮ አይደለም ያለህን ታጣለህ የሚባል ነገር አለ።
ጉድለት አለው
ማትረፍ ባትችል ትረፍ። يا لسان قل خيرا تغنم أو اصمت عن الشر تسلم ኢብኑ መስዑድ ይላል።
ናም
አንተ ምላስ ሆይ ጥሩ ተናገር ታተርፋለህ፣ ካልሆነ ከመጥፎ ዝም በል ትተርፋለህ።
ሱብሃንአላህ
ቢያንስ መትረፍ ቢያቅት መትረፍ አለብህ ነው መርሁ። ስለዚህ አሁን ባነሳው ነገር የነብዩ ሰለላሁ ዐለይሂ ወሰለም ንግግር የኔ ድርሻ የቱ ጋር ነው? አሁን ባልከው ማለት ለሁሉም من رأى منكم منكرا فليغيره بيده فإن لم يستطع فبلسانه። ልክ ምን ይላል መሰለህ ዑለማዎች إعجاز القرآن እንዳለ ሁሉ إعجاز السنة النبوية አለ። ኢዕጃዝ ምንድን ነው? በሁሉ ዘመን challenge ማድረግ የሚችል የትኛውንም፣ ለምሳሌ በህግ በኩል የተናገሩት የትም ከዓለም ላይ ያለን ህግ ሁላ challenge ማድረግ ይችላል።
ሱብሃንአላህ። እንግዲህ imagine ዘመናትን ወደኋላ መመለስ ያሻል።
እንደ ቁርአን እኮ ነው የምልህ።
አዎ በጣም የሚያጅብ እኮ ነገር ነው።
ልክ
ገባህ? የሰው ልጅ አደግኩ፣ ሰለጠንኩ፣ ዘመናዊ ሆንኩ በሚልበት ዘመን ውስጥ እንኳ የሚያወጣቸው እንግዲህ ዴሞክራሲያዊ፣ ሰብአዊ እያልክ የምትዘረዝራቸው ፖለቲካዊ መብቶች አሉ። እኒህን ሁሉ ነገሮች እኒህን ሁሉ አዳዲስ እይታዎች፣ አዳዲስ ርዕዮተ ዓለሞች እንኳ challenge ማድረግ ይችላል እያልክ ነው።
ይችላል።
በጣም የሚያጅብ ነው።
إعجاز السنة النبوية ብለው ዑለማዎች ኪታብ ጽፈው ፕሮግራም ብዙ ሰርተዋል።
የሚገርም ነው በጣም ልክ እንደ ቁርአን ማለት ነው።
ምን ልክ እንደ ቁርአን አልኩህ እኮ በቃ አዎ ኢዕጃዝ በቃ ኢዕጃዝ ማለት ምንድነው?
የሐዲስ ተአምራት አጂብ ነው።
Challenge ማድረግ ይችላል። የትኛውን በተነገረበት አርዕስት ላይ በዛ ነገር ላይ የመጣ ሁሉ ነገሮችን እስከ إلى قيام الساعة።
የሚገርም ነው። ሊመጡ የሚችሉ ነገሮችን በሙሉ ሱብሃንአላህ
ይሄ ነው ኢስላምን የበላይ የሚያደርገው።
አጂብ
ለሆነ ideology ምናምን ፍርሃት የለበትም። የሆነ አዲስ አስተሳሰብ መጣ ለኢስላም እንግዳ አይደለም። ምንም ነገር በውስጥ ተካቷል።
ሱብሃንአላህ
ለዛም ነው የነብዩ ሰለላሁ ዐለይሂ ወሰለም ይሄን ንግግር ራሱ አሁን ስትወስደው በዚህ ዘመን ላይ ኢዕጃዝ ነው።
የሚገርም ነው።
ይህን እንዴት ተናገሩት? ነብዩ ሰለላሁ ዐለይሂ ወሰለም جوامع الكلم አላቸው። ግልጽ ነው።
ናም እውነት ነው።
በአንድ sentence ወይም አንድ አረፍተ ነገር ውስጥ ብዙ መጽሐፍ ተከታታይ series መጽሐፎች ቢጻፉ ማያብራሩ ነገሮችን ይሰበስባሉ።
በአጭር ሐሳብ ውስጥ ግዙፍ መልእክት። ናም ናም
አሁን እዚህ ጋር ከኛ ጋር በሚገናኝ ነገር ስናነሳው ማለት አዎ በእጁ እጅ ምንድን ነው አይተዋል?
በእጁ ስንል ሱብሃንአላህ እጁ ላይ ባለ ነገር ሆነ። አሁን እንግዲህ አንተ ስታነሳው ሱብሃንአላህ
ተመልከት። በእጁ እጅህን ዘርጋልኝ ያለህ ሰው እኮ አንድ ለሰላምታ ነው፣ ሁለት ደግሞ ገንዘብ ስጠኝ ነው፣ የሆነ ነገር አለኝ።
ስጠኝ ማለት ነው። እውነት ነው፣ እውነት ነው።
ስለዚህ فليغيره بيده በአቅሙ ማለት ነው። በአንድ ትርጉም አቅምህ ምንድን ነው? የገንዘብ አቅም አለ። ስለዚህ ለምን ችግር ላይ ያሉትን ከአላህ መንገድ በቃ ተገደው እየወጡ ያሉትን ሰዎች በእጅህ ድረስላቸው።
ሱብሃንአላህ
እሺ የለህም፣ ሙያዊ ብቃት አለህ፣ በዛ ነገር ላይ ደግሞ አሰማራቸውና የሆነ ነገር መንገዱን አሳያቸው፣ ስልጠና።
ስልጠና መስጠት ሊሆን ይችላል።
አዎ ሀቅ ነው።
አቅጣጫ መጠቆም ሊሆን ይችላል።
ለምሳሌ አሁን እየተሰጠ ያለው የግድ አንድ ነገር ቢስሚል ኢስላም መሰራት የለበትም። እንደ ዲን ነው የምልህ፣ እስላማዊ ስያሜ ግድ አይደለም ኸይር ለመስራት። ሰዎች ለምሳሌ ሐራም ስራዎች ላይ ይሰማራሉ።
ናም
አሁን እየተባለ ስለሆነ ሴተኛ አዳሪ ይባላል፣ ዝሙት ላይ ምን ላይ የሚሰማሩ አሉ።
ናም
ከዛ ህይወት ወጥተው የራሳቸውን ህይወት እንዲኖሩ አድርገህ የሆነ ስልጠና ብትሰጥ ምንም በቃ ስያሜ አይኑረው። من رأى منكم منكرا ሐዲሱንም አትጥቀስ፣ ከቁርአንም ደግሞ አያ አታምጣ፣ እንትኑን ብቻ አስተምራቸው ይሄ ሙያውን።
ግን እሴት ነው በቃ።
አንተ ኸይር ስራ ላይ
የሚገርም ነው። አንተ ሙስሊም በመሆንህ ልትጨምረው የሚገባ ነገር ውስጥ ነው የተሳተፍከው።
ተመልከት። የሚፈለግ ነው። አስሉ ምድርን ማሳመር ነው የሙእሚን ባህል።
ናም ተልእኮም እሱ ነው።
ያው ተልኳችን ሶስት አይደል?
እስትዕማር ሁለት ናም
አንደኛው ኢባደቱላህ ነው፣ ሁለተኛው ኸሊፋ ነው፣ ሶስተኛው እስቲዕማር ፊል አርድ።
ናም እስትዕማር
ምድርን ማስዋብ ነው፣ ማሳመር ነው፣ መገንባት ነው። ምድር ከምንም በላይ የምትዋበው በአላህ መንሃጅ ነው። ከሱ መንሃጅ ከሱ ትእዛዝ ውጭ ወጥታ ምንም ሊመጣ አይችልም። እና አሁን ባነሳው ሰፊ ነገር ነው። በእርግጥ እንደማንም ስናጠቃልለው ይህንን ነጥብ ማነወር ወንድምን ሆነ እህት ሆነ በሰሩት ወንጀል ማነወር ከባድ አደጋ ነው።
ባረከላሁ ፊክ።
ያ አደጋ ምን ተብሎ ወንድሙን በመጥፎ ስራው ያነወረ ሰው አላህ በዛ ይፈትነዋል። ስለዚህ ይሄ እንደዚህ እንደዚህ ብለህ ማለቱ ከባድ ነው። አላህ በዛ ፈተና
ሽፋን መስጠትም አያስፈልግም እያልን ነው።
በዛ ፈተና ሊሞክርህ ይችላል።
ያ አላህ
ይሄ እኮ በጣም ሰውን ግን አላህ ያከበረው ትልቅ ፍጥረት ነው።
ናም
ምን ይባላል? አንድ ትልቅ ሸኽ ናቸው። ዘማን ድሮን ሲያልፉ የሞተ ውሻ ያሉ ሰዎች አቤት ሲሸት ምናምን እያለፉ ይሄዳሉ። እሳቸው ጥርሱን አቤት የጥርሱ ንጻት አሉ። ውሻ ካየ ጥርሱ ነጭ።
ናም
ያ ሁላ ነገር ትተው ለምን የአላህ መክሉቅ ነው። እኔ በምንም ቢሆን በአላህ ፍጥረት አላሾፍም። ለምን ያ ፍጥረት የአላህ መሆኑን ካረጋገጥክ እንዴት ነው የምታሾፈው?
ናም ሱብሃንአላህ።
هذا خلق الله ነው።
የተሰራው ነገር ጀርባ እኮ ሰሪ አለ።
ተመልከት፣ የሚያሳየውም እሱ ነው። መንገድ ላይ የሄደ ኮቴ የሄደውን አካል ወይ እንስሳ ይጠቁማል።
ይጠቁማል።
ዝም ተብሎ የሚጣ ነገር የለም። እበት ወይም በጠጥ ካየህ እኮ የሆነ አካል አልፏል ማለት ነው።
ናም አዎ፣ ምን አልፎ እንደሚሄድ ናም፣ እውነት ነው፣
ሐታ የአላህን መኖር በዚህ የገለጹ አሉ። ምንም ነገር ያለ ምንም አይኖርማ።
እውነት ነው።
እንደው በሰውኛ ስታየው ማለት ነው። የእንትናን ማስታወስ እንችላለን። ኢማም አቢ ሐኒፋ ላይ ሰዎች አላህ የለም ብለው ተከራከሯቸው አሉ። ኢማም አቢ ሐኒፋ ዘማን ሲከራከሯቸው እሺ እንዴት ነው ለዚህ ጉዳይ ቀጠሮን ያዝ እንወያይ ምናምን ብሏቸው ቀጠሮ ያዙ አሉ።
እሺ
ከዛ በኋላ በጣም ከተባለው ሰዓት ዘግይተው መጡ። እንግዲህ መዘግየታቸው እሳቸው ፕሮግራሙን ጀምረዋል፣ ቀጠሮ ለማፍረስ እንዘገይ ለማለት እና በኋላ ሲመጡ ምን ሆኖ ነው አንቱ እንደዚህ?
ናም አዎ አዎ አዎ
አይ እኔ እኮ እንደው የዚህ ጉዳይ በጣም የሆነ ነገር ገጠመኝ አሏቸው። ምን? የሆነ መርከብ ራሱ እንትን የለውም አሉ። ብዙ እቃ ጭኗል። ሰው የሚባል ነገር የለውም። እቃዎቹ በጣም ብዙ ናቸው። ከብዙ ቦታ መጥቶ ራሱ እንደዚህ ሆኖ እንደዚህ ሆኖ ብዙ process ነገሯቸው።
አዎ
ያ ሸኽ አሉ አንተ ትልቅ ሰው አይደለህ እንዴ ከኛ ጋር
ስንት ቦታ ስንጠብቅ
ሲሏቸው እንዴት አሏቸው። እንዴት የሚያክል መርከብ ይሄን ሁላ ዕቃ ይዞ እንዲህ ሆኖ እንዲህ ሆኖ ያለ ካፕቴን ነው የሚባለው ይሄ ያለ ሹፌሩ ይሄዳል ሲሏቸው፣ ሱብሃንአላህ ይሄ ሰማይ ይታያችኋል። ዝናቡ ሲወርድ ተራራው ቆሞ ምድሩ ሳይናጋ ሲኖር ይሄ ሁላ ፍጥረት ታዲያ ያለ ከኋላው ምንም ሙከዊን ሳይኖር አለ እያላችሁኝ አይደል?
ሱብሃንአላህ አጂብ
ከፊል ተመለሰ፣ ከፊሉ በዛው ቀረ። እና ይሄ የሚያመላክተው ነገር አለ ለማለት ነው።
ናም
ስለዚህ ይህን ነገር በጣም ልናስብበት ይገባል። አላህ የፈጠረው ነገር ላይ ማሾፍ አይበቃም። ሰው ልጅ ሲሆን ደግሞ ደረጃው ወለቀድ ከረምና
ሱብሃንአላህ በኒ አደም
በዚህ ላይ እንትን እንላለን።
ጀዛከላህ። እጅግ በጣም የተብራራ ጥሩ ነጥብ ያለው ኢንሻአላህ ተመልካቾችም እንደወደዳችሁ ታስባለሁኝ። እጅግ በጣም ልንጠነቅባቸው የሚገቡ ነጥቦች ናቸው ብዬ ስላመንኩኝ ነው ሰዓት የሚወስድበት። የዘመኑን መንፈስ የሆነም ይመስላል፣ የብዙዎቻችን መገለጫ ነው። ሐቂቃ ግን እኛ ማን ሆነን ነው የሚለው ነገር ላይ ሁልጊዜ ለራሳችን መልስ ብንፈልግ ብንፈትሽ ራሳችንን የተሻለ ነው። ሰዎች ላይ busy ከመሆን ራስ ላይ busy መሆን እጅግ በጣም የላቀ ምርጫ ይመስለኛል ከታወቀ።
ወደ ሰዎች እኮ በሰዎች ጉዳይ ራሱን ያስገኘ ሰው የራሱን ነፍስ መተው ትልቅ ማሳያ ነው። ሐቂቃ من شغل نفسه ሐቂቃ በሰዎች አይብ ራሱን ያገኘ ሰው የራሱን ነፍስ እንደረሳ ይወቅ።
ያ አላህ
እንዲህ ነው የሚሉት። ለምን የራሱ ነፍስን ማስተካከል የገባ ሰው አይጨርሳትም
ጣጣ ናም ጣጣው መቼ ያልቅና
እኮ አይጨርሳትም። በቃ የሚገላገለው አላህ ማሰምሮለት ከሆነ በሞት ነው።
ወኢላ ጨርሶ ይሆናል። በቃ እንግዲህ የመጣው የማያልቀውን መጨረስም በለው
ይሄ በጣም ከባድ ነገር ነው።
ወይም የማያልቀውን ለመጨረስ መጀመር ነው የሚሆነው።
አላህ ይጠብቀንና ማለት ይሄ በጣም ከባድ ነው።
የማያልቅ ነገር ስለማይጨረስ
አስለን ሲጀመር አላህ ወማ አንተ ዐለይሂም ቢወኪል ወማ አንተ ዐለይሂም ቢሐፊዝ፣ አንተ እነሱ ተጠባባቂ አይደለም።
ናም
አላህ በእነሱ ላይ ረቂብ አቲድ አላረገም። መላኢካ አድርገህ ራስን ትቆጥራለህ። መላኢካ እኮ ነው ረቂብ አቲድ አይደል እንዴ?
ናም
በቃ ረቂቡን አቲድ ማለት እዛ ሆኖ ሳይሄድ ካንተው ጋር ሆኖ የሚቆጣጠርህ ማለት ነው። ይሄ መላኢኮች ስራ ነው። ውሻ ምን አገባሽ እርሻ ይላል የሀገሬ ሰው።
እና አዎ ይባላል።
ስለዚህ እኛ ደግሞ ደረጃችን አይደለም። ስለዚህ ረቂብና አቲድ ስራቸውን ይስሩበት፣ እኛ ወደ ራሳችን ነፍስ እንመለስ።
ጀዛከላህ። ወደ ራሳችን ርዕስ እንመለስ። እግረ መንገደኛ አንዲት ነጥብ ትቀረናለች።
መርሐባ
ከዚህ ከአላህ ውሳኔ አንጻር የምናያት እሷን እናንሳ። የተዛመዱ ሀሳቦች አይጠፉም።
መርሐባ። እንግዲህ ከአላህ ውሳኔዎች ጋር በተገናኘ የተወሰነ ባለፈው ማንስተን የነበረው ነገር ምንድነው? አላህ ከወንጀል አውጥቶት ሙሉ ለሙሉ ወደ እሱን ወደ ማወቅ ስለሱ በሱ ብቻ busy የሆነ ሰው ምን አያይም ብለናል። የመልካምን ነገር መልካምነት ፍጻሜውን እስካላየ ድረስ በቃ ራሱን መልካም ሰርቻለሁ ጀነት ነኝ ብሎ አያስብም። ሰዎችም ላይ የሚያየውን ጥፋት ምናምን ነገር ይሄ በቃ ተስፋ አስቆርጧቸዋል ብሎ ማየት አይችልም። ለምን? እሱ ራሱ ከዛ ጥፋት የመጣ ስለሆነ። ስለዚህ ምንድነው የሚያደርገው? ሁሉም ጉዳዮች ወደ አላህ ሁክም ነው የሚወስዳቸው።
መልሷል።
አላህ ነው የፍዓሉ ማ የሻ ወየሕኩሙ ማ የሻውን ይሰራል የፈለገውን ይፈርዳል ብሎ ወደዛ ሁክም ይሰጣል።
ሱብሓነላህ። አጂብ
እዚህ ቦታ ላይ ብዙ ነፍስን የሚያረጋጉ ነገሮች አሉ። አንደኛ መጀመሪያ በሰራኸው ዒባዳ አለመመጻደቅን ይሰጣል።
አጂብ ፍጻሜህን ስለማታውቅ ሱብሓነላህ።
አዎ እኔ ማን ነኝ? መጨረሻዬ ምንድን ነው? ሐዲሱን ሁሌ እናስታውሰዋለን። ሰውየው መልካምን ይሰራል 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 ሊሞት ትንሽ ሲቀረው ይላል ሐዲሱ። ይሄ የቀደምቶችም አሁን ሁሌም ሙስሊሞች ሙእሚኖች የሚያሳስባቸው ከባድ ነገር ፍጻሜ ጉዳይ ነው። ፍጻሜ ጉዳይ በአላህ እጅ ነው። አልአዕማል ቢልኸዋቲም ነው ሰለላሁ ዐለይሂ ወሰለም፣ ስራዎች በመጨረሻ ነው የሚውል፣ መጀመሪያ አይደለም።
ናም አላሁመ ሰሊ ወሰለም።
አጨራረስህ ነው፣ አፈጻጸምህ ነው። ይሄ እንደ በዱንያ ላይ እያየህ ነው። ምን ነው ሰዎች ከኋላ እንኳን ተነስተው ሩጫ ከወቅ መጨረሻ አንደኛ ወጣን የሚሸለመው እንደው በሩጫ እንኳን ማለት እኛ ኢትዮጵያን ስለሆነ ማለት እና እንደው በምድራዊ ነገር እንኳን አላህ እያሳየን ነው።
ናም ብትለካው
እና ይሄ ያሰጋል። ገብቶሃል አይደለ? ህይወታቸውን በጣም ያሰጋቸው ነገር መጨረሻዬ በምን ይሁን የሚለው ነገር ነው። ለምን መጨረሻ ከአላህ ጋር ነው።
ያ አላህ
ወኢለላሂ ዓቂበቱል ኡሙር፣ የነገሮቹ መጨረሻ ማክተሚያ መደምደሚያ ወደ አላህ ነውና፣ ስለዚህ በምንድን ነው የምትሄደው? ይሄ መጨረሻ ጉዳይ ሳይሆን ኢማም ሻፊዒ ሊሞቱ ጫፍ አፋፍ ላይ ደርሰው እንዴት ናችሁ ብሎ ሲጠይቋቸው ግጥም ገጥመዋል። በጣም ወደ አላህ የሚሄድን ነገር ወለማ ቀሳ ቀልቢ ወዳቀት መዛሂቢ ጀዐልቱ ረጃ ሚንከ ጀዐልቱ ረጃ ለዓፍዊከ ሱለማ። በቃ ነገሮች ሲጠቡኝ የሚሄድበት ሳጣ ልቤ በደረቀ ሰዓት አንተን መከጀል ብቻ ነው ወደ አንተ ምህረትን ማገኝበት መሰላል እያሉ የገጠሙት ነገር አለ። እንዴት ነህ? እኔ አላውቅም ወደ ጀነት ይሁን ወደ ጀሃነም እንደሚሄድ የሰሃቦች የታብኝ የሁላ ጭንቀት ምንድነው? የመጨረሻው ነገር ያለማወቅ ነው። ስለዚህ መጨረሻን ደግሞ ከወዲሁ ላለመደምደም፣ ስለ መጨረሻው አሁን ላለማውራት፣ የሰዎችን መልካምነት በኸይር የላቸው፣ የራስን መልካምነት ግን ተጠርጥረው የሰዎችን አቂባ መጥፎ ነገር ላይ ካየ አላህ ሊምራቸው ሊተዋቸው ሊችል እንደሚችል አስብ።
ጠርጥረው ሱብሓነላህ
ዳዕዋ አታርግ አይደል፣ ዳዕዋ ከማድረግ ጋር ግን ዳዕዋና የማስተካከሉ ሂደት ቅድም ባነሳነው መሰረት እነሱን ካልጥፋታቸው ሊያስተካክል በሚችል እንጂ በሚያበስባቸው መንገድ አይሆንም። ያንን እያረክ ግን መጥፊያቸው ነው በዚህ ላይ ጀሃነም ይገባሉ የሚል ለውስጥ አትንገር።
ሱብሓነላህ።
ለቃል ከተናገርክ ያ ከባድ ወንጀል ነው።
ናም ናም
ሰዎች ጠፉ፣ ህዝብን ጠፉ ያለ ሰው ራሱን የጠፋው አይደል?
ህዝቦች ጠፉ።
كيف ህዝብ ይጠፋል? ቢላህ አለይክ ስንት ለአላህ አሉ። إن لله عبادا فطنا طلقوا الدنيا وخافوا الفتنا نظروا فيها فلما علموا أنها ليست لحي وطنا።
ናም
ስንት አሉ ለአላህ ባሮች አይደለም። كم من الناس ለአላህ ስንት ሰው አለ፣ ለአላህ ስንት ባህሪ አለ። ሲቲር ናቸው ግን የአላህ ባሮች ሲቲር ናቸው፣ ድብቆች ናቸው። እንዲህ ከላይ ከላይ አይታዩም። እና ሰዎች እንዲሆኑ እንዲሆኑ አንበለ። ስለዚህ በዚህ የአላህን ሁክም መያዝ፣ የአላህን ሁክም ደግሞ አንተ አታውቀውም።
ሱብሓነላህ
አይተዋል። የአላህን ሁክም አታውቀውም። ሐዲስ ላይ ምን ይላል መሰለህ? አላህ ይጠብቀንና ነገ የቂያም ቀን ምድር ላይ አለ የሚባል ጥሩ ሰው ከመጥፎዎቹ ጋር ጀሃነም ይገባል።
ሱብሓነላህ።
የጀሃነም ሰዎች አንተ ሰው ምን ሆነህ ነው ስታስተምረን አልነበረም?
ስታስተምረን አልነበረም ወይ?
አይተዋል።
ሱብሓነላህ
ከመጥፎ ትከለክለን ነበር። ዛሬ ቀን አይ እናንተ እኔ እኮ ዝም ብዬ ነው ሳስተምራችሁ ነበር፣ እንደው መልካምን ስሩ ስሩ እያልኩኝ ለራሴ እኮ ተወ ነበር፣ ምንም አይመስለኝም።
ያ አላህ ያ አላህ ያ አላህ
ከመጥፎ እንዲሆኑ እንዲሆኑ እላቸዋለሁ። እኔ ደግሞ ዞር ብዬ ለራሴ ሰራው ነበር።
ሱብሓነላህ
ተመልከታየው ከእንደዚህ አይነት ነገር መጨረሻው አለማወቅ ማለት ይሄ ነው። ዛሂሩን ስታየው ሰውዬ ማሻአላህ፣ ላኪን ውስጡ ላይ አላህና እሱ ብቻ ነው የሚያውቀው።
ሱብሓነላህ
ነገሌ ነገሌ አይደለም፣ እነ እገሌ አይጠቅምም። ሐቂቃ ማለት እነ እገሌ እንዲህ ናቸው እንዲህ ናቸው፣ ወይም ደግሞ ሰው ይጠርጥር ይላሉ። ማንን? ነፍሱ።
ራሱ ሱብሓነላህ
አዎ ሰው ይጠርጥር። መጠርጠር የሰው ልጅ ባህሪ ከሆነ በምን ያስተካክለው? ወደ ራሱ ያድርገው ይላሉ። አለመጠርጠር ካልቻለ ማለት ነው።
ሱብሓነላህ።
ግን እሳ መልካምን ማሰብ ሰዎች ይስተካከሉ ነው። ይሄ ተስፋ ነው የመስጠት ነገር።
ኦኬ
የነብዩ ሰለላሁ ዐለይሂ ወሰለም ዳዕዋ ትልቁ ይላሉ ተስፋ መስጠት ነው። ተስፋ መቼ ፊ በጣም ከባድ በሆነ ሰዓት ላይ ነብዩ ሰለላሁ ዐለይሂ ወሰለም ሰሃቦች ተስፋ ይሰጡ ነበር።
አዎ ዘመቻዎቹን ልናነሳ እንችላለን።
አይተዋል። ይህ በቃ የነብዩ ሰለላሁ ዐለይሂ ወሰለም ምርጥ ስብዕና በቃ ውስጣቸው ማንም ጋር የሌለ ማለት ሰው የተቸገረው የሚበሉት ዳቦ ባጡበት ሰዓት ላይ አላህ በቃ ምድርን ከፈተልኝ
ሱብሓነላህ
እንትን እየመቱ ድንጋይ እየመቱ አላህ አሳየኝ።
ናም ድንጋይ
ዳዒም ሰዎችን ወደ እስልምና የሚጠራ ለሰዎች ኢስላህ ነው የቆምኩ የሚለውም ሰው ይህን ነገር ማሰብ አለበት። ሰዎች ጥፋት ላይ ከሆኑ አንተ ጠቢብ ነህ። ሰው ወንጀል ሰራ፣ በጣም የሚገርመው ማለት ነው እኛ ውስጣችን ያለማመን እንጂ ሰው እኮ ልክ ወንጀል ሲሰራ መታከም አለበት። እንደው የካርድ ምናምን የሚባለው ነገር ላይኖር ይችላል እንጂ መታከም፣ ሕክምና ቀጥታ መሄድ አለበት ወደ ሕክምና። ዛሬ ራስ ምታቱ ምኑ ምኑ ማቅለሽ ቶሎ ትወስዳለህ፣ ልጅህንም አንተም ትሄዳለህ።
እውነት ነው እውነት ነው።
አቅልህና ቀልብ ሲታመም ግን አትሄድም።
ሱብሃንአላህ
ግን ሞተሩ እነሱ ነበሩ፣ ዋና መሰረቱ እነሱ ነበሩ።
የሚገርም ነው።
ለምንድን ነው እነሱን ማናክመው?
እስቲ የት ነው ሕክምና የሚሰጠው? እንደው የካርድም ካለ እግረ መንገድ እናነሳለን። በጣም ጠቃሚ ነጥቦችን እያነሳን ነው። ፋታ ረፍት ወጥተን መመለስ አለብን። ወንድም ዑመር፣ ክቡራትና ክቡራን ተመልካቾቻችን የልብ ጉዟችን ይቀጥላል። ረፍት ወስደን እንመለሳለን። ያላችሁበት በድጋሚ መልካም ቆይታ ይሆንላችሁ። ተመልሰናል። የተወዳችሁ ተመልካቾቻችን የልብ ጉዞ እንደቀጠለ ነው። እናንተም የጉዞ አካል እንደሆናችሁ ተስፋ እናደርጋለን። ውድ ተመልካቾች ተውበትን እያነሳን ዛሬ አንድ በጣም ወሳኝና መሰረታዊ ወደሆነ ነጥብ ደርሰናል። አቅልና ቀልብ ይታመማሉ፣ የት ነው የሚታከሙት የሚል ነገር እናነሳለን። እግረ መንገድ የዛሬ ፕሮግራማችን ላይ በእርግጠኝነት ተመልካቾችም ጋር ይሄ ስሜት ተሻግሯል ብዬ አስባለሁኝ። ሁሉም ሰው ራሱን እንዲመለከት of course የዳዕዋ ስራ ራሱን የቻለ ሌላ መጃል ነው። ሰዎችን ማስተማር፣ በተለይ ተስፋን መመገብ፣ ከስጋት ይልቅ ተስፋን ማሳየት የእስልምና ባህሪም ይመስለኛል። እንዲህ አይነት ነገሮች እንግዲህ ራሳቸውን ችለው የሚሄዱ ነገሮች ሆነው ሳለ በተለይ የሰዎችን ፍጻሜ መተንበይ፣ የሰዎችን አይደለም የራስን፣ አላህ ሊምራቸው አስቦ ነው የሚል point ቅድም ስናነሳ ነበር። ወይም ደግሞ የቀደሙት ፕሮግራሞቻችን ላይ መጨረሻ የምን ሊሆን እንደሚችል አላውቅም። ማናችንም ዋስትና ያልተሰጠን ነገር ላይ ነው ደረታችንን ነፍተን ሌሎች ሰዎችን የምናነውረው። So ምን ያህል ጥንቃቄ ማድረግ እንዳለብን በአቋራጭ ማለፍ የሚቻል አይመስለኝም። ይሄንን part በተለይ የምር ስናወራውና አዳዲስ ነገሮችን ያገኘንበት እንደሆነ አስባለሁ። ተመልካቾችም ይሄን ስሜት ይጋሩታል። ስለ ሕክምና ልናነሳ አስበናል። ወዴት ነው የምንሄደው ለመታከም? የካርድም ካለ እያነሳን ኢንሻአላህ እንቀጥላለን። ይሄ ልብን የሚያክሙ ነገሮች መነሳት እንዳለባቸውም ስለሚሰማኝ ነው። ሐቂቃ እስቲ እሷ ላይ እንቆይ።
መርሐባ። እስቲ ሰዎች በሚያዩት እንነሳ። ሰው ሲታመም normal ህመም፣ የበሽታ የአካል ህመም ምን ይሰማዋል?
ና
የሆነ ምልክቶች አሉት አይደል?
አሉት። አዎ
እኚህ ምልክቶች የሆነ ነገር ለአእምሮ ይነግሩታል። ከዛ ቀጥታ መፍትሄ ማምጣት እንዳለበት ይረዳል። ሁሉም ይስማሙበት ነገር አለ።
ና አዎ
ሕክምና ምናምን ይሄዳል። የቀልብ መታመም ከአላህ መራቅ መሆኑን መጀመሪያ ማወቅ ያስፈልጋል። እንደው ለመታከም በሽታውን ያላወቀ እኮ አይታከምም።
እውነት ነው። መድኃኒትም አይገኝለት።
አንዳንዴ አዎ፣ እሱም ያው በሽታውን የደበቀ መድኃኒት የለውም። አንዳንድ ጊዜ ምን ይሆናል፣ በቃ እኔ እኮ አልታመምኩም እያለ normal በሽታውን ራሱ የሚኖር ሰው አለ። ይሄ ሰው ከነ በሽታው ነው የሚኖረው። ወንጀልም እንዲህ ነው፣ ህመምም እንዲህ ነው፣ ቀልብ ሲታመም እንዲህ ነው፣ አቅል ሲታመም እንዲህ ነው። ነሱላህ ፈነሲየሁም፣ አላህን ረሱት፣ አላህ ረሳቸው። ምን ማለት ነው? አላህን ረሱት في أوامره፣ አላህ ባዘዛቸው በአላህ መንሃጅ መኖርን ትእዛዞቹን ረሱ ማለት ነው። አላህ ረሳቸው፣ ከኸይር ነገር ተዋቸው ማለት ነው። እዛ ነገር ውስጥ ሳይገባ አንድ ሰው ገና ምልክት ይታየዋል። ያ ምልክቱ ምንድን ነው? መሰለን قبل كل شيء ከሁሉ ነገር በፊት ውስጥህ የሚነግርህ ነገር አለ። የአላህን መንሃጅ ትንሽ ሳት ስትል የቀልብ ጽልመት አለው።
Okay
ወንጀል የቀልብ ጽልመት አለው። የቀልብ ጽልመቱን አትላመደው ነው። ልክ ሰው በሽታ እንደሚላመደው normal በሽታ እንደሚላመደው ማለት ነው። የቀልብ ጽልመትን ከተላመድከው በቃ አደጋ። የትኛውም ሰው ከአንዳንድ ወንጀል ላይ እንትን አይደርስም፣ ጫፍ አይደርስም። እየተለማመደ ነው የሚሄደው።
ሱብሃንአላህ
ወንጀል በልምምድ ነው የሚደረሰው እንጂ ሰው ከአንዳንድ እኮ ተነስቶ ሰው ገዳይ አይሆንም። ሰው ገዳይ አይሆንም። መግደል ትልቅ አይደለም ያ ደረጃ።
ናም
ስለዚህ ምንድን ነው ሕክምናው? ይሄን ስሜት እንደተሰማ የተነሱ ነገሮች አሉ። ለምሳሌ ጥቃቅን ነገሮች ከሆኑ እስቲግፋር ማድረግ قالوا في هذا በዚህ ላይ ምን አሉ? መጀመሪያ ፊክራ የሆነ ሐሳብ ሲመጣል ሐሳብን አከመው ጥሩ ካልሆነ
አጂ
ሐሳብን ከተውከ ወዴት ይሄዳል? ሐሳብ ይሄ ዝም ብሎ ውል የሚለው ፊክራው ማለት ነው።
ናም
ራሱን ያጠናክርና ወደ ፍላጎት ይመጣል። ሀሳብ ወደ ፍላጎት፣
ሀሳብ ካልታከመ፣
ሀሳብ ካልታከመ፣ ጥሩ ያልሆነ ሀሳብ ካልታከመ ይመጣልሃል።
ጥሩ ያልሆነ ሀሳብ
ከአራት በኩል ይመጣል። ያው ግልጽ ነው። አንድ ከሸይጣን ይመጣል፣ ሁለት ከነፍስያ ይመጣል፣ ሶስተኛ ነፍስ፣ ሸይጣን፣ ወራ ኢብሊስ አለ። إنني ابتليت إبليس دنيا አለች። إبليس والدنيا ونفسي والورى አለ። ከነኚህ ከአራት በኩል ከአራት አቅጣጫ ይመጣብሃል። ፊክራ፣ ጥሩ ያልሆነ ፊክራ፣ በቃ ከአላህ መንሀጅ የሚያስወጣ። ልክ ይህችን ፊክራ ቶሎ ካከምካት፣ በምን ፊክራ የሚታከመው እንዳመጣጡ ነው። የአቅል ፊክራ በቀልብ መድኃኒት አይታከምም። ልክ ይሄ ማለት normal ሕክምናው ላይ ለሆድ ቁርጠት የራስ ምታት መድኃኒት መውሰድ ማለት ምንድነው?
ሱብሃንአላህ።
ይሄ ማለት ለምሳሌ የአስተሳሰብ ችግር ነው ያለብህ። ቁጭ ብለህ ብትዘክር አይሆንም። ማለት ዚክር ጥቅም አለው፣ የሆነ ተጽዕኖ ያሳድራል።
ጠብዓን
ግን ችግሩ አሁን ከቀልብ ጋር አይደለም የሚገናኘው። ማለት የቀልብ መድረቅ ምናምን ሳይሆን አስተሳሰብ ላይ ነው፣ ፊክራ ነው።
አስተሳሰብ ነው፣ ፊክር ላይ ነው።
ስለዚህ ለዚህ ምንድን ነው የምታደርገው? ዒልም ነው የሚያስፈልግህ። ዚክር አይደለም፣ ዒልም ነው የሚያስፈልግህ። አይተኸዋል። ዒልም በጣም ማሻአላህ ትሆናል፣ ወይም ደግሞ መንሃጁ ላይ የዒልም የፊክራ ችግር የለም። ልብ ግን ደክሟል። ለዚህ ደግሞ ዝም ብለህ ዒልም ብትተዓለም አይሆንም። ለዚህ ዚክር ያስፈልገዋል።
አጂብ
እብኑል ቀይም የሚሉት ነገር አለ በጣም የሚገርመኝ። ሰውየው ኩራት ካለበት፣ ኩራት ትልቅ በሽታ ነው የቀልብ። ቁርአን 30 ጁዝ ቢቀራ አይድንም ይላል። በተለይ ካላስተነተነው፣ ካስተነተነው መድኃኒቱን ሊያገኝ ይችላል። እንዲሁ ዝም ብሎ ግን ሌይል ቢሰግድ አያገኘውም። የኩራት ያመጣበት መተናነስን የሚያስገኝለት ዒባዳ ይፈልጋል።
ሱብሃንአላህ።
ሕክምናው ላይ ራሱ ብዙ ጠለቅ ያለ እውቀት ባይኖረኝም አንድ ነገር የሚያክሙበት በተቃራኒው አይደል?
ናም አራት አይነት መንገዶች አሉ። ከአራቱ አንደኛው በተቃራኒ ማከም ነው። Therapy ውስጥ አራተኛው አንደኛው ብቻ እሱ ነው።
ማለት ያን ነገር
ልክ ነው። በተቃራኒ መምታት ማለት ነው።
የመጣውን ነገር fight አድርጎ የሚገል ማለት ነው።
ና ና
ያ ማለት ነው። የቀልብ በሽታም ላይ እንትኑን ማለት ይህንን መፈለግ ነው። በቃ ቅድም እንዳለው ኢብኑል ቀይም እንዳሉት የኪብር በሽታ ያለበት ኩራት ሰውየው ላይ ሰው የበላይ የበላይ ምናምን ቁርአን ቢቀራ ዒልም ቢተዓለም ዝም ብሎ ማለት የ information ኑን ቢሰበስብ ቢሰበስብ እንትኑ ነው፣ እንትኑ እኮ ነው gigabyte ኡ ነው የሚጨምረው፣ GB ው ነው የሚጨምረው። 2 GB የነበረ ሰው 4 GB፣ 6 GB፣ 16 እያለ ይቀጥላል። የ information የመያዝ አቅሙ ነው እንጂ የማንነቱ የውስጡ አስኳሉ አይደለም የሚቀይረው። ስለዚህ ምን ይፈልጋል? ተርቢየተ ነፍስ ይፈልጋል። በጣም የሚገርመው እንዲህ አይነት ባህሪ ሁላችን ወደ ራሳችን ስንፈትሸው እድሜ 50 እና 60 ሊሆን ይችላል። የእድሜ ጉዳይ አይደለም። የተርቢያ ጉዳይ የእድሜ ጉዳይ አይደለም። እድሜ ጫፍ ስለደረሰ ይህን ታልፈዋል አይደለም። ነፍስ ራሱን ካወቀ ገና ተክሊፍ የደረሰበት ሰዓት አንስቶ እስኪሞት ድረስ ያለው ሰው ይሄው የምንለው ነገር ይመለከተዋል።
የሚገርም ነው።
በእድሜ፣ በጾታ፣ በእውቀት፣ በምናም ይከፈል አይደለም። አንዳንዶቹ በሽታዎች ከማወቅ ጋር የሚብሱ አሉ። ምሳሌ ኩራት። ማቅ ሰው ሊኮራ ይችላል።
Okay
ያወክ ጊዜ ልጨምር ትችላለህ።
ሱብሃንአላህ እውነት ነው።
ለምን የሚያስኮራ ነገር አለ። ሐዲሱም ላይ በእርግጥ በጣም እንትን የሚነካው ነገር አለ። ለምሳሌ ሶስት ሰዎች አላህ አያጠራቸውም ነገ የቂያማ ቀን፣ ولا يزكيهم ولا ينظر إليهم ولهم عذاب أليم ያሉበት አለ። አላህ ከወንጀላቸው አያጠራቸውም፣ ነገ አሳማሚ ቅጣት አላቸው፣ ወደ እነሱ አይመለከትም፣ ያኔ ረሕማ ማለት ነው።
ናም አይመለከትም።
ከዛ ውስጥ አንዱ ድሃ ሆኖ ኩራተኛ፣ ሀብታምስ ቢሆን ሀብታም ሲኮራ መጥፎ ነው፣ ድሃ ሲኮራ ይበልጥ መጥፎ ነው። ሀብታም ሲኮራ ያ አኮራኝ ብሎ የሚያስበው ነገር አለ፣ ድሃው ደግሞ ምን ይዞ ኮራ ይባላል። አይቷል። ውሸታም ዳኛ ወይም ውሸታም መሪ፣ ተራ ሰው አቅም የሌለው ሰው ሲዋሽ ለመዳን ነው ይባላል። ይሄ ሰው ከሱ በላይ ሌላ ሰው ኖሮ የሚገስጸው የሚቀጣው የሚገርፈው የለም።
የሚገስጸው የለም።
እንዴት ዋሻል?
ሱብሃንአላህ by the way ቢኖር ይዋሽ ማለታችንም አይደለም።
ወንጀል እኮ ነው።
ባረከላሁ ፊክ። ናም
አስለን እኮ ያ እኮ እንትን ነው፣ ጥፋት ነው።
ናም
አሁን የታችኛውን እየገለጸ አይደለም፣ ንጽጽር ነው፣ የንጽጽር ጉዳይ ነው።
ንጽጽር ነው፣ ንጽጽር ነው። ጀዛከላ ንጽጽር ነው። ጀዛከላ።
እና እንዲህ ነብዩ ሰለላሁ ዐለይሂ ወሰለም በዚህ መልኩ የገለጿቸው ነገር አለ።
ናም
ለምሳሌ ኩራት ኖረህ መኩራት ወንጀል ነው፣ ሳይኖር መኩራት ይበልጥ ወንጀል ነው። ለምሳሌ ሌላውም እንደዚሁ ያነሳ ነው ነገር ማለት ነው።
ከታች ምንም ከሌለው ሰው አይጠበቅም፣ አይፈለግም። ካለው ሰው አይፈለግም። ምንም ከሌለው ሰው ደግሞ ይበልጥ አይፈለግም። እንዲህ እንዲህ እያለ የሚቀጥል ነገሮች። እነኚህ በሽታዎች በምንድን ነው የሚታከሙ? በተቃራኒያቸው ነው የሚታከሙት። ቢልሙናሰባ ማነሳው ነገር ነው። ዒልም፣ ገንዘብ፣ ሀብት፣ እውቀት፣ ስልጣን፣ እነኚህ ሶስት ነገሮች ምድር ላይ ለኩራት በጣም የሚያጋልጡ ነገሮች ናቸው። እውቀት፣ ገንዘብ፣ ስልጣን። ስልጣንና ገንዘብ ይታወቃል። ብዙ ጊዜ የማናውቀው የእውቀቱን ነው። እውቀቱ ላይ ትንሽ ላተኩር ማለት የሌሎቹን በግልጽ ስለምን እውቀት ያለው ሰው በእርግጥ ትክክል ነው። ትክክለኛ እውቀት አላህ የሚፈራበት እውቀት ከሆነ አይኮራም ብለናል። ግን እውቀት ስንል የማዕሉማቱን ብቻ ከሰበሰበ እና ቢልሙናሰባ እንደማነሳል ኢማም ሻዕራዊ ይባላሉ። አላህ ይርሐማቸው። ከ10 ዓመት በፊት ነው ወደ አኼራ የሄዱት። ያው በጣም ሰዎች ለሳቸው ትልቅ መሐባ ነበራቸው። ሌላ አይደለም፣ አንደኛ ዒልማቸው፣ ሁለተኛ ቀልብ ውስጥ የሚገባ ቁርአን ሲፈስሩት ቁርአኑና ይለያል።
ናም ተፍሲራቸው በጣም ይለያል።
ሐታ አሁን ኪታቦች አሏቸው።
ኪታቦችም አሏቸው። ኸዋጢሩ ሸዕራዊ
አሁን እንደውም ብዙ ቻናሎች ላይ ይታያሉ።
ይታያሉ።
ብዙ ቻናሎች ላይ Islamic ቻናሎች ላይ ማለት ነው። እና እሳቸው በጣም ሰዎች ከመሐባ የተነሳ የነበሩበትን መኪና ሁሉ አንስተዋል ይባላል። እና ይሄን ያህል ትልቅ መሐባ ሰዎች ይሰጧቸው ነበርና አንድ ጊዜ ከሹፌራቸው ጋር በመኪና ይሄዳሉ እና የሆነ ቦታ ላይ እስቲ አቁምልኝ ይሉታል። መስጊድ አካባቢ ነው። ከዛን ይወርዱና መስጊድ ይገባሉ። በቃ ወቅቱ ሰላተ ዱሃ የሚሰገድበት ነገር ነው። ከዛ ይጠብቃቸዋል ሹፌራቸው። ይቆያሉ፣ ሲጠብቁ ይቆያሉ። ሸህ ምን ሆኑ ይልና ይገባል። መኪናውን አቁሞ መስጊድ ሲፈልጋቸው የሉም። የት ሄዱ እያለ ከዛ ይገባል። ወደ ሀማም ሽንት ቤት አካባቢ ሲገባ ልብሳቸውን ምናምን ሰብስበው ሽንት ቤት ይጠርጋሉ።
ሱብሓነላህ
ኢማም መስጂድ ታላቅ ዓሊም ሙፈሲር ከቢር ያኒ ትልቅ ሰው ናቸው።
ሙፈሲር
በእድሜ ብትል በእውቀት ብትል በምን ብትል ሐታ እሳቸው በዘመናቸው ዓለም ላይ አለ የሚባል ተከራካሪ በዲን ጉዳይ መጥቶ ቢከራከራቸው ያሸንፋሉ። ለማንም በራቸው ክፍት ነበር ይባላል። ዓለም ላይ አለ የሚባል ይሄ ዝም ብሎ እንትን የሚለውን አይደለም። ዓለም ላይ አለ። እኔ በዲን ጉዳይ በተለይ ሙልሂድ ምናምኖቹ አሉ አይደል?
እምነት የለሾች
እምነት አዎ፣ በዛ ያሳምኗቸው ነበር። በቃ ልክ ይሄ ትላልቅ personality ዎች አሉ አይደል?
ሱብሓነላህ
ኢብን ተይሚያ እንደሚባሉት ገዛሊ እንደሚባለው በኢስላም ላይ ያለፉ አይነት በዘመናቸው በሰዓታቸው እንደዛ ነበሩ።
ትልቅ ተጽዕኖ የነበራቸው ሱብሓነላህ
ትልቅ ተጽዕኖ ነበራቸው። ምስር እሳቸው የሚመስል እኮ አላገኘችም ነው የሚባለው ከዛ በኋላ እዛ ደረጃ ማለት ነው። ያው አልሐምዱሊላህ ብዙም ቢኖሩም ያው መጃላቸውን በተለይ መጃላ እሳቸው በነበሩበትና ሲያይ ገብቶ ይሰራሉ፣ አጸዳሉ።
ያጸዳሉ።
በቃ
መጽሐፍ ሱብሓነላህ
ያ ሼህ ብሎ ሹፌር ያ ሼህ ምን ነው ምናምን፣ ቆይ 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 ዝም በል። ከጨረሱ በኋላ ወጡ። ሰዎች በጣም ሲያወድሱ ከልክ በላይ ሲያወድሱኝ ነፍስያዬ ለካስ ጥሩ ሰው ነህ ብላ ነገረችኝ።
ላኢላሃ ኢለላህ
ከይፍ እንዴት ልቀበላት? ይህንን ከሰዎች መሻለን የነገረችኝ ነፍስያዬ በእንደዚህ አይነት ስራ ካልሆነ አላሳንሳት።
ሱብሓነላህ
ሌል ብትሰግድ አታስተካክለውም አይነት። በእርግጥ በሌል ውስጥ የሆነ ነገር ታገኝ ይሆናል፣ ግን የሆነ የነፍስያን የበላይነት ያመጣብህን የበታችነት የምታሳይበት መምጣት። ሰይድና አቡዘር የምናስታውሰው ታሪክ አለ። ቢላልን የብነ ሰውዳ ሲሏቸው መጨረሻ ላይ የወሰዱት እርምጃ ምንድን ነው?
ናም
እንዲህ ያሰበችውን ጭንቅላቴን በዚህ እግርህ እርገጥ።
ጭንቅላት በጫማ ሱብሓነላህ
እንዴት እንዴት አስባለች እዚህ እንጂ በቃ sorry አፎን አፎን አባባልህ ራሱ እኮ ከኩራት ካልወጣ ምን ያደርግልሃል?
ያ አላህ
በቃ አፍ ብዬሃለሁ፣ አሁን ጠይቂያ ላላላላ ሌክስ ሌስ ሀገር ይሄ አይደለም ነፍስ ናት። ምን ይላሉ? ነፍስህን በትክክል ወደ መሬት ስትቀብራት ነፍስህን ነፍስያ ይሄ ጣጣዋን ማለት ነው፣ አላህ ቀልብህን ወደ ሰማይ ከፍ ያደርገዋል።
ናም
ነፍስና ቀልብ እዚህ ጋር ይለያል። ነፍስ ጣጣዎቿ ናቸው። ኩለማ ነፍስህን ወደ መሬት ኩለማ ደፈንተ ነፍሰክ ያኒ ወደ መሬት አርደን አርደን ወደ መሬት በቀበርካት ቁጥር ያ ማለት በመተናነስ በቃ ይሄ ነፍስያ ጣጣ በመግደል ማለት ነው። ሰማ ቀልቡከ ሰማአን ሰማአን ቀልብህ ወደ ላይ ከፍ ይላል። አላህ Subhanahu Wa Ta'ala ትልቅ ደረጃ ይሰጣል።
የሚደንቅ ነው።
እነዚህ ሰዎች በሰሩት ስራ ነው የሚወደሱት።
ባልሰራኸው ስራ መወደስን መፈለግ አይደለም።
ሱብሃንአላህ።
ويريدون أن يحمدوا بما لم يفعلوا ያላቸውም ሰዎች አሉ። لا ليس كذلك። እነኚህ ሰዎች ይሄ ሁላ ሲሰሩ ውዳሴን ፈልገው አይደለም፣ ከኋላ የሚመጣውን ነገር አስበውም አይደለም።
የሚገርም ነው።
ላኪን
ሽልማታቸው አላህ ዘንድ እንደሆነ ሁሉ እያወቁ ግን ነፍስያቸው የሆነ ከፍ የማለት እንደው እኔ ነኝ የማለት ስሜት ሲሰማቸው
ይሄ ማለት አሁን በእነሱ ደረጃ ይሄ የተሰማቸው እኛ በኸይር ደረጃ የምናስበው ሊሆን ይችላል።
ሱብሃንአላህ
አለ መልካም ነገር ሰራ፣ አልሐምዱሊላህ መልካም ሰራው፣ እኔማ የተሻልኩ ነኝ ብለህ ማሰብህ ነው። እነሱ ይሄ ግን መጥፊያቸው አድርገው ወሰዱት።
አጂብ
ጠፋሁበት ይላሉ።
ሱብሃንአላህ
ለሰው ነው ዳዋ ያደርጉት። ተመልከት፣ መቁጠር አይደለም። እኔ በጣም የሚገርመኝ እንትና ኢብኑል ጀውዚ ያሉት ማለት ነው የተናገሩበት ክስተት ነው የሚገርመኝ። አላህ ወይ ተመለቁ ሲያደርጉ ነው ከአላህ ጋር በጣም ዱዓ ጭቅጨቃው ተመለቁ ይሉታል። እና አላህ ወይ ይላሉ እንደው ይችን ነፍስ አደራህን ጀሃነም ከተሃት ይሄ ሁላ ሰው ዳዕዋ ሳደርግ ወደ አንተ ስጠራ ይሄ ሁላ ሰው እንደው አላህ አንተ ሰበብ ሂዳያ አግኝቶ በኔ ጀነት አስገብተው እንደው እኔን ብቻ አደራ፣ ያ ምን አይነት መጥፎ ባሪያ ነው እኛን ወደ ጀነት አስገብቶ እሱ ጀሃነም ሄደ እንዳይሉ እንኳን አደራ ማረኝ ብለው ይለምናሉ። የሰሩትን መልካም ስራ እንኳን በምንድን ነው የሚያነሱት? አላህ እንዳይቀጣቸው። ተመልከት፣ አላህ እንዳይቀጣቸው አደራህን ተቀበለኝ፣ አደራህን ተቀበለኝ ብለው ያደርጉታል።
ሱብሃንአላህ ሱብሃንአላህ ላኢላሃ ኢለላህ። እንዴት ያለ መራራቅ እንዳለ በጣም የሚያሳይ ነው ዘመናችን ጋር ያለውን ነገር።
እና አዎ ሐቂቀተን መርሳት ነው ይላል። ኸይር ነገር ሰራህ ትረሳዋለህ። ትልቁ ነገር ለዚህ ቁርአን አያ ምን ይላል መሰለህ? ቁርአን ላይ ሱረት ቀሰስ ላይ አላህ Subhanahu Wa Ta'ala እያንዳንዱ ክስተት ላይ لقد كان في قصصهم عبرة ነው ያለው።
ናም
ነብዩላህ ሙሳ አለይሂ ሰላም መድየን ሰዎች ጋር ሄዱ። ከሄዱ በኋላ ሁለት ሴቶች ምናውቀው ታሪክ አለ አይደለ?
ናም ናም
የሚያጠጣላቸው አተው እዛች ላይ የሚለው ቃል አለች፣ ፈሰቃ ለሁማ ثم ተወላ ኢላ الظل። አጠጣላቸውና ወደ ዛፉ ጥላ ዞር አሉ። ኸይር ስራቸውን ረሱት ማለት ነው።
ሱብሃንአላህ
ያጠጡበት አልጠየቁ፣ እርዱኝ አላሉ። በዛ ሰዓት ብቸኛ ናቸው፣ የሚበሉት የሚጠጡት አጥተዋል። ለምን ዱዓም አድርገዋል። إني لما أنزلت إلي من خير فقير፣ አላህ አንተ ካወረድከው ምንም ነገር የለኝም፣ በቃ ደሃ ነኝ፣ ምበላው ምጠጣው እንኳን የለኝም ብለዋል። ግን በዛ ሰዓት ላይ የሰሩትን ኸይር ስራ ምን አላደረጉም? ምን እንዳልጠየቁ አልተጠቀሙበት።
አጋጣሚውን አዎ ሱብሃንአላህ። ግን መጠቀም እኮ የሚያስችላቸው ground እያላቸው
ታዲያስ እነሱ እዛ ጋር የሰሩት ኸይር ስራ እኮ ወይም ያደረጉላቸው እገዛ ከባድ እኮ ነው፣
ኋላ ላይ ደግሞ እኮ ውጤቱንም አየነው።
ታይቷል።
በእሳቸው በኩል ባይመጣም በልጅቷ በኩል እኮ መጥቷል።
ሀቅ ግን በዛ ሰዓት ላይ የሰሩትን ኸይር ስራ ረሱት።
ሱብሃንአላህ
ኸይር ስራ ሰርተህ ካልረሳኸው ኸይር ስራው ትክክለኛ አይደለም ማለት ነው። መርሳት መቻል አለብህ። መረሳት የሌለበት ጥፋትም ጥፋት መስተካከል ስላለበት የኸይር ስራ folder ኡ delete ነው፣ በቃ ማጥፋት ነው።
ጀዛከላህ። ሱብሃንአላህ።
አለኝ ብለህ አታስብ። እኔ ካልክ ይላል ኢብኑል ቀይም እቺ ሶስት ቃላቶችን ሰዓት ካለኝ أنا እንዘጋል أنا لي عندي የምትለውን ቃላት ቤት ተጠንቀቅ ይላል።
አዎ አዎ በእሷ እንዘጋለን ኢንሻአላህ። አዎ
أنا እኔ ነኝ፣ أنا እኔ ነኝ ብለህ መልካም ነገሮችን መልካም ቦታዎችን የምታስቀምጥ ከሆነ ከባድ ጥንቃቄ ጠይቅ። ለምን أنا ያሉ ሰዎች ጠፍተዋል። መጀመሪያ ኢብሊስ أنا خير منه አለ።
አዎ ሚንሁ አለ ሱብሃንአላህ።
የመጀመሪያው ቅያስ የተጠቀሙ ኢብሊስ ነው ይባላል። ቅያስ ማለት ንጽጽር ማለት ነው።
ናም
እኔ ከእሳት ፈጠርከኝ፣ እሱን ከጭቃ፣ ጭቃ ከእሳት ያንሳል፣ እሳት ከጭቃ ይበልጣል አለ።
ናም አነ የሚል አለ እዚህ ውስጥ እንግዲህ
አላህ أنا የሚለው ነገር። ሁለተኛ ከሱ ቀጥሎ የመጣው የኩፍር ዳይሬክተር ይባላል ፊርዓውን ነው።
አነ ረቡኩም ልአዕላ ሱብሃንአላህ።
أنا ربكم الأعلى አለ። ይሄ ደግሞ ማለት ነው። ይሄም ጠፋ። አላህ Subhanahu መጥፊያውን ነገረ። እሺ ሁለተኛ لي አትበል፣ لي እኔ ያለኝ لي እንደዚህ እንደዚህ ያለኝ እንደዚህ ያለኝ አትበል። ወይም እኛ አለን እኛም ምን የሚያው ነው አለን አትበል።
አዎ ናም
ለምን ፊርዓውን በተመሳሳይ أليس لي ملك مصر وهذه الأنهار تجري من تحتي አለ።
ናም ናም
ከኛ ሀገር የሚሄደውን አባይ
ናም አዎ ከቤተ መንግስቴ አቋርጦ የሚያልፈው እያለ የኔ ያለው አዎ
አዎ የኔ አይደለ አለ። أليس لي ملك مصر የግብጽ ንግስና وهذه الأنهار تجري من تحتي ከኔ በስሮች የሚፈሱት ወንዙ የኔ አይደለም ብሎ ከአንዳማ እሱ እንደፈጠ አላህ Subhanahu Wa Ta'ala መጨረሻው ምን አደረገው? ገረቅ فإذا أدركه الغرق በዛ ውሃ ባለ ውሃ እኮ ነው የገባው። ባህር ውስጥ ገባ።
መጥፊያው አደረገው አላህ።
መጥፊያ ሆነ። የኮራበት ጉዳይ መጥፊያ ሆነ። ሶስተኛ عندي አትበል፣ እኔ ዘንድ አለ አትበል። ቃሩን የጠፋው በ عندي ነው።
ናም
إنما أوتيته على علم عندي፣ እኔ ዘንድ ባለ እውቀት ኃይል ምን ለፍቼ ላቤን ጠብ አድርጌ ያመጣሁት ሀብት ነው።
እንዲህ ያለ ናም ያፈራሁት ሀብት ንብረት ነው።
አላህ ምን አለ? ፈኸሰፍና ቢሂ ወቢዳሪሂ አልአርድ፣ እሱንም አጠቃላይ ሀብት ንብረቱንም ነቢ ስ ሰለም ኢላ ቅያም ሰዓ ወደ ታች የተጀልጀላሉ፣ ወደ መሬት እየዘለቀ ነው፣ ወደ ጀሀነም ወደ ታች።
መጥፊያው አደረገው።
አነ ካልክ አነ ሙዝኒብ ወነ ወንጀለኛ፣ አነ ሙዕተሪፍ ቢዘንቢ በወንጀሌ ማምነኝ፣ አነ ደዒፍ፣ አነ ምስኪን በል፣ لي خطايا لي ذنوب لي ሐፈዋት لي እንዲህ በል፣ ወንጀል አለኝ፣ ጥፋት አለብኝ፣ እንዲህ አለኝ እንዲህ ካልክ ወንጀልን ዘርዝረ ዘርዝረ وكل ذلك عندي اللهم اغفر لي هزلي وجدي وعمدي وكل ذلك عندي ሐዲስ ላይ ነው ሰለላሁ ዐለይሂ ወሰለም። ስለዚህ እነኚህ ቃላቶችን በጣም ተጠንቀቋቸው። ለምን ማንነትን ነፍስያን ከፍ ያደርጋሉ፣ ማንነትን ከአላህ ጋር ያለን ነገር ይቆርጣሉ፣ አደጋ ናቸው። ኢንሻአላህ።
ባረከላሁ ፊክ ወጀዛከላሁ ኸይር ወንድም ዑመር፣ እጅግ ጣፋጭ ነበረ ያነሳሃቸው ሀሳቦች። ሕክምናውንም እግረ መንገድ አንስተናል። ኩራት ሲሰማን በመተናነስ ብለን አንድ ታላቅም ሙፈሲር ስናነሳ ነበር በቅርብ ዘመን ውስጥ የነበሩ። የተወዳችሁ ተመልካቾቻችን የልብ ጉዟችን እንግዲህ የዛሬው ይህንን ነበር የሚመስለው። ሀሳብ አስተያየትና ጥቆማዎቻችሁን እንደዚሁም ተያያዥ የሆኑ ጥያቄዎች ካሏችሁ በስክሪኑ ላይ በሚታየው አድራሻችን በፌስቡክ ገጻችን አሊያም በኢሜል አድራሻችን ልጠቁሙን ትችላላችሁ። አስቀድመን እናመሰግናለን። አብረናችሁ ቆይተናል። ሚንበር መልቲሚዲያ ፕሮዳክሽን ነው ይህንን ፕሮግራም ከአፍሪካ ቲቪ ጋር በመተባበር ያዘጋጀላችሁ። ከካሜራ ጀርባ ያሉ የካሜራ ባለሙያዎችን፣ ድምፅ ስራ ላይ ያሉ እንደዚሁም ዳይሬክተሮቻችንን እና ማሰራጫ ጣቢያ ያሉ ወንድሞቻችንን ሁላችሁንም እጅግ አድርገን እናመሰግናለን። እንዲህ ባለ ሁኔታ ይህን ፕሮግራም እንድንሰራም የተባበሩንን እንደዚሁ አላህ ጀዛችሁን ይመንዳችሁ እንላለን። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
የቢላል ቲዩብ በዩቱብ ተከታታዮች ኢንሻአላህ subscribe ያላደረጋችሁ subscribe እንድታደርጉና ሁሌ upload የምናደርገው ቪዲዮዎች እንዲመጣላችሁ ይሄ subscribe የሚለውን ትነኩታላችሁ። Subscribe የሚለው በቀይ ከመጣ subscribe አላደረጋችሁ ማለት ነው። Subscribe ማለት ተከታታያችን አልሆናችሁ ማለት ነው። ያው ስነካ አሁን ከቀዩ ጠፍቶ subscribe የሚል በግራጫ ወይም በጥቁር color መጣ። ሌላው ምንድነው የምታደርጉት? ሁል ጊዜ የምንለቀው ቪዲዮዎች ወዲያው እንዲደርሳችሁ ወይም notification እንዲመጣላችሁ፣ notification ማለት መልእክት እንዲመጣላችሁ ቪዲዮ upload ስናደርግ እቺ የደውል ምልክቷ እዚህ ጋር ትታያለች። እሷን የደውል ምልክት ትነካላችሁ። የደውል ምልክት እዚህ ጋር በዚህ በኩል እንደምታዩት በቀኝ በኩል አለ። እሱን የደውል ምልክት ትነካላችሁ። ይሄው አሁን እኔ ነካሁት፣ አንድ የነካሁት እንደዚህ ጽሁፍ ድንገት ሊመጣላችሁ ይችላል። ደውሉ ካጠገቡ የሁለት ቅንፍ ምልክት ወይም እንደ ጆሮ ምልክት እስኪኖር ድረስ ሁለቴም ቢሆን ትነካታላችሁ። አሁን ደግሜ የነካሁት የቅንፍ ምልክቱ መጣ። በቃ ከታች ያለውን ምንም መንካት አያስፈልጋችሁም። እንደምታዩት አሁን የደውል ምልክቱ ተቀይሯል ማለት ነው። እንደዚህ ከሆነ ሁሌ የምንልከው ቪዲዮ ይደርሳችኋል ማለት ነው። ሌላው ደግሞ ቪዲዮዎች ካያችሁ በኋላ like እና share በማድረግ እንድተባበሩን እንጠይቃለን። ይህንን ይመስላል ማለት ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።